እኔ ስዩምም ደረጀም ጭራሽ በቃ ነጋዴዎች ናቸው ብዬ ነው የማስበው በእኔ እምነት።
I'm just በጣም frustrate ሆኛለሁ። ለምን ወንድሜ ስለ እኔ አስተያየት ከመስጠት በፊት ወይ ስለ እኔ ማወቅ አለብህ እና ለራስም ለእኔም ክብር ሊኖርህ ይገባል። ምክንያቱም የጌዲዮ ሕዝብ የተፈናቀለው ከ24 እስከ ሚያዝያ 25 2010 ነው። በዛ ወቅት እኔ እስር ቤት ነበርኩኝ። ከእስር ቤት ከወጣ በኋላ በጣም ድፍን ነው የምትሆነው። አእምሮህ ዝግ ነው፣ መረጃ የለም፣ cut ሆነሃል። Update እስክትዳረግ ረጅም ጊዜ ይወስድብሃል። To be honest, honestly እኔ በሰው ህይወት ነግጄ አላውቅም። ለሰብአዊነት ክብር አለኝ፣ ለራሴም ለሰውም አከብራለሁ። አንድም ቀን በሰው ህይወት ላይ ቀልጄ ነግጄ አላውቅም። እንደዚህ ልባል አይገባም እና ይህን መረጃ ያወቅኩት after 6 months ነው። አዎ፣ ያንን update አድርጌያለሁ። በደንብ አድርጌ update ማድረግ ብቻ አይደለም። የመጨረሻ አጋጣሚ ስለ 100 ኩንታል እርዳታ ጭኜ በራሴ ገንዘብ ለፍቼ ተሳፍሬ ጌዶ ሄጄ ጠይቄያለሁኝ። ቃላቸውን ይዤ መጥቼ እዚህ መድረክ ላይ ቀርቤ መፍትሄ እንዲያገኙ የታገልኩ ነው። ለዚህ ክብር ነው የሚገባ እንጂ እንደዚህ ዘለፋ አይገባኝም። To be honest። እሺ ጨርሻለሁ። Frustration። እሺ ማጠቃለያ ሀሳብ ላይ ሌላ ሀሳብ በኋላ እድል ስለማሰጠኝ ልጨርስ፣ አጭር ነው። ይቅርታ፣ ኦሮሞ ብሔር ሆኜ ኦሮሞ ኦሮሞ ብዬ የሚሄድ ከሆነ ከራሴ በዘለለ ለሌላው ማህበረሰብ ኃላፊነት አይሰማኝም። አማራ ሆኜ አማራ አማራ ምል ከሆነ ከጎኔ ለሚኖረው ኦሮሞ፣ ከጎኔ ለሚኖረው ትግሬ ኃላፊነት የማይሰማኝ፣ ኃላፊነት መውሰድ የማልችል ሰው ነኝ። ምክንያቱም በራስ ወዳድና ወገንተኝነት የተመሰረተ የፖለቲካ አመለካከት ነው። ጉራጌ ጉራጌ የምንል ከሆነ እንደዛ ነው። ይሄ ራስ ወዳድነትና ወገንተኝነት የተመሰረተ እሳቤ ላይ የተመሰረተ የፖለቲካ ንቅናቄ፣ እዚህ ላይ የተመሰረተ የፖለቲካ ማህበረሰብ እሳቤ መቼ ነው የሚቀረው? ይሄ እስካልተነቀለ ድረስ በህግ መከልከል ያለበት እኮ የዘረኝነት ቁልምጫ ስም እኮ ነው ብሔርተኝነት ማለት። ምንም እኮ እኔ ኦሮሞ ነኝ ብዬ ስል ከጎኔ ኦሮሞነቴንና ወገንተኝነትን የምሰብክ ከሆነ፣ ራሴን ከሌላው አብልጬ የምወድ ከሆነ፣ ከጎኔ ላለው የአማራ ልጅ የትግሬ ልጅ ኃላፊነት መውሰድ የማልችል ሰው ነኝ። ከሌላው ጋር በአብሮነት ለመኖር ኃላፊነት የሌለው፣ ተጠያቂነት የሌለው፣ ኃላፊነት የማይሰማው የፖለቲካ ቡድንና አስተሳሰብ እስካለ ድረስ ምን አይነት ሰላም እንዲኖረን ነው የምንፈልገው? ከጎኑ ከጎረቤቱ እሺ ኦሮሞ ብቻ ሁን፣ አማራ ብቻ ሁነ ተነጥለህ ለብቻ ኑር። ብቻህን እኮ በዚህ ምድር ላይ አንኖርም። ከሌላው ህብረተሰብ ጋር እኮ እየተገናኘ በጉርብትናም ትኖራለህ። ተለያይተንም አብረን እንኖራለን።
ስለዚህ መፍትሄው
ተለያይተን እንኳን አብረን እንዳንኖር የሚያደርገን የፖለቲካ አመለካከትና እሳቤ ህገ ወጥ ተብሎ ወንጀል ነው፣ ዘረኝነት ነው ተብሎ በግልጽ ተናግረን በህግ የሚታገደው መቼ ነው? ያ እስካልሆነ ድረስ ሰላም አይኖረንም። ግድ የለም።
በነገራችን ላይ የዛሬ ቀን ባይሆንም እዚህ ቤት ውስጥ የተቀመጥነው ነጋዴ ወይም business peoples የሚሉት በሰሩት ሆቴል ውስጥ business ን we have to respect። ኢትዮጵያም ልታድግ የምትችለው entrepreneurs ሲስፋፋ፣ ንግድ ሲስፋፋ ነው እና ይህንን ማመን አለብን። I think እሳቸው ከኔ በላይ ማብራራት አለባቸው ኢኮኖሚስትም ስለሆኑ። ይህንን ብዬ Okay፣ ይህንን ብዬ ግን ወደ አጠቃላይ ነገሩ ልምጣ፣ ራሴን ብቻ መከላከል ውስጥ ከመግባቴ።
እኔ ጥግህን ያዝ።
በነገራችን ላይ አንዳንድ ነገሮችን በጣም ያሌሉ የኛ እጣ ብቻ አድርገን መውሰድ ራሱ ሰላም ይነሳናል። ለምሳሌ identity politics። አሁን እኮ ዓለም ላይ ያሉት በሙሉ identity politics አይጠፋም ብሎ ፉኩያማ ጽፎ የለም እንደ መጽሐፉን? ምን ለማለት ፈልጌ ነው?
የማንነት ፖለቲካ።
የማንነት ፖለቲካ በህግም ብንገድበው ላይመጣ አብሮ ለመኖርና እንዴት accommodate እናደርጋለን የሚለውን ነገር ራሱ እንደ መፍትሄ መውሰድ አለብን። አለበለዚያ ህግ ነበረ እንደ በብሔር መደራጀት ኦነግና ህወሓት ሲደራጅ ሲፈጠሩ፣ ኦነግ ሲፈጠር እንደዚህ ውስጥ አንግባ። Let accept the reality። እነዚህን ነገሮች እንውሰድ። አንድ ሁለተኛው ሌላው ነባራዊ reality መውሰድ ያለብን እንደዚህ አይነት ለውጥ ሲፈጠር ምንድን ነው የሚለው ነገር መንስኤውን በደንብ ካልገመገምነው እና ዝም ብለን ከወታተፍነው አንወጥ መንስኤውን እንገምግመው። ኢትዮጵያ ውስጥ ለምሳሌ ያሉትን መንስኤዎች ካየነው እስካሁን ድረስ ማለቴ መፍትሄዎቹ ናቸው።
ቆይ ከይቅርታ ጋር ዶክተር ወደ መፍትሄ ና።
መፍትሄ ቆይ መፍትሄዎቹ መንስኤዎቹን በደንብ ማወቅ ነው።
ከማወቅ ይመጣል።
መፍትሄዎቹን መንስኤዎቹን በደንብ ማወቅ ነው መፍትሄው ራሱ። ለምሳሌ ጉጂና ጌዲዮ የአንድ ወንድማማች ልጆች ናቸው። ይሄንን መሳሪያ እዛ በማቆም ይፈታል ወይ?
መንግስት እዚህ አካባቢ ላይ ምን እኔ እኮ መንግስትም ደስተኛ ነው እኮ። Ready made እንደ አስፕሪን አይነት ነገር recommend ብታደርጉለት እርግጠኛ ነኝ በጣም ደስተኛ ነው የሚሆነው።
ቆይ ይደረግ።
ስለዚህ ይሄ መንስኤውን በደንብ መለየት
ቆይ አሁን ከይቅርታ ጋር ቆይ መንግስት ጠርተነው አልመጣም።
ለመፍትሄው መንስኤውን በደንብ መለየት ያስፈልጋል። ድክመቱ ላይ እመጣለሁ። የመንግስት ይኸውልህ ምንድን ነው መሰለህ ይኸውልህ ሰለሞን፣ በሰው ባህሪ እኔ እዚህ ስመጣ ለመወያየት ነው የመጣሁት እንጂ መንግስት defend ለማድረግ አይደለም።
እሱ የራሱ ችግር ነው። እኛ መፍትሄ የምንለውን ምንድን ነው?
ግን naturally ሁሉም ሰው መንግስትን ሲያጠቃ እኔ ደጋፊ ነኝ official። ስለዚህ ያንን ነገር ላለማለፍ ነው እንጂ እኔ መዓት ነገር ስለ መንግስት ድክመት ማንሳት እችላለሁ።
ስለዚህ ምን ይሻላል? ወደዛ
እዚህ defense ውስጥ ያስገባኝ irrational የሚመስሉ ነገሮች መንግስትን ስለመጡ ነው እንጂ እኔ መንግስትን defend ለማድረግ ድክመት ነው።
ምክንያታዊ ያልሆነ
አሁን አንተ ያልከኝን ለምሳሌ አልመጡም፣ እንዲሁም መጠየቅ አለባቸው ብዬ ነው ማምነው። እሱ ብቻም አይደለም፣ መንግስት ራሱ መንግስት ከዲሞክራሲና ከሰላም ሰላምን መምረጥ አለበት ብዬ ማምን ሰው ነኝ። በነገራችን ላይ ቅድም የተጠቀስኩት ላይ እኔ በፊት ለፊት ለዶክተር አብይ አቀባበል ሰላማዊ ሰልፍ መደረግ የለበትም፣ ይሄ የሞቀ ያለ ህዝብን ማስከን ነው እንጂ ያለብን ብዬ እነ ስዩምን አንደኛው እንዲሁም በጣም የቅርብ ጓደኛ በጣም በፊት ለፊት ስጽፍ ነበረ ማለት ነው። አሁን ደግሞ ዞር ብለው እንዲሁም እዛም አካባቢ ምን ልል ፈልጌ ነው፣ መንግስት ከዲሞክራሲና ከሰላም የቱን ነው መምረጥ ያለበት ካልከኝ ሰላምን መምረጥ አለበት። ሰላም ሳይኖር ዲሞክራሲ አይመጣም።
ስለዚህ ለሰላም ምን ያደርግ መንግስት?
ቅድሚያ ይስጥና አሁን ባሉት መልኩ ልክ እንደ ደርግ ሪሸና ውስጥ ሳይገባ ግን effort ኡን ተጠቅሞ፣ ይሄ በጣም አደገኛ ነገር መሆኑ ገብቶት effort ኡን ተጠቅሞ ሰላም ላይ በጣም ብዙ invest ማድረግ አለበት።
ሌሎች ምን
ህግም ማስከበር ላይ በጣም invest ማድረግ አለበት ብዬ አምናለሁ በመንግስት። ይሄ በጣም ሌላው በአጠቃላይ ነገሮችን ሰላም ለማምጣት ትስስር እንዳለ ማወቅ አለ።